እንጀራ ለተቸገራችሁ እንደዚህ ያማረ እንጀራ፣ የፋፋ የሚያምር ልክ እንደ ሀገር ቤት የሆነ እንጀራ እንዴት እንደምንጋግርና እንደማይሻግት እንዴት አድርገን ሳይሻግት እንደምናቆይ የሚያሳይ ቪዲዮ ነው ማሳያችሁ። እስከ መጨረሻው ድረስ ተከታተሉት፣ ትወዱታላችሁ፣ እናንተም ትጠቀሙበታላችሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ የደውሏን ምልክት በመጫን አዳዲስ የምለቀው ቪዲዮ ይደርሳችኋል። እስከ መጨረሻው ድረስ ተከታተሉት፣ ትጠቀሙበታላችሁ። የእውነቴን ነው። እኔ የጠቀመኝን ነገር ነው ለእናንተ share ማድረጋችሁ። ስለዚህ ወደ ቪዲዮ ስንሄድ እዚህ ጋር ጥቁር ጤፍ ነው እያቦካ ያለሁት፣ መስቀል ጤፍ አይደለም። ከዚህ በፊት መስቀል ጤፍ ነው ተጠቅሜ ያሳየኋችሁ። አሁን ደግሞ መርካቶ ጤፍን ነው ማሳያችሁ። እንደዚህ አድርጌ በደንብ አድርጌ በእጄ አብኩቸዋለሁ። እናንተ በሚመቻችሁ ማሽን ካላችሁ በማሽን፣ ካልሆነ በእጃችሁ እንደዚህ አድርጋችሁ በደንብ ካቦካችሁት በኋላ እኔ እቃ ላይ ገለብጠውና ውሃ በደንብ እናረግበታለን። ይሄንን በዚህ ሰዓት ካቦካ ነው በንጋታው ማታ ነው አብሲት የምናረገው። እንደዚህ አድርጌ እንዲጠልልኝ ከድኜ አስቀምጠዋለሁ። ተመልሰን ደግሞ ነገ እንገናኛለን። አሁን ተገናኝተናል። ከዚህ በፊትም በዱቄት አብሲት ሰርቼላችኋለሁ። አሁን ደግሞ ከራሱ ላይ ነው የተወሰነ አብሲት እናደርጋለን። አብሲት መብዛት የለበትም። እንደዚህ ሊጤን ካቀጠንኩት በኋላ የፈላ ውሃ ላይ የተወሰነ ዱቄት ሊጥ ቀንሼ አብሲት አረጋለሁኝ። እና ብዙ ጊዜ እንጀራ እየተደፋ እያስቸገረን ነው ብዙ ጊዜ የምንቸገረው። አሁን ግን አዲስ መላ ነው፣ ተጠቀሙበት። የእውነት ትወዱታላችሁ። እንደዚህ አድርጌ ለ2 ለ3 ደቂቃ በደንብ አድርጌ እሳቱን ካንተከተኩት አብሲቱን ይበቃኛል፣ አጠፋዋለሁ። እዛ እቃ ላይ ገለብጥና በትኩሱ መጨመር የለብንም፣ ምክንያቱም በትኩሱ ከጨመርን በጣም ነው የሚበላሸው። ስለዚህ ትንሽ ውሃ ጨምርና ቀጠን አድርጌ እንዲቀዘቅዝ አደርጋለሁ። በጣም ከቸኮላችሁ ደግሞ ፍሪጅ ውስጥ ከታችሁ ማቀዝቀዝ ትችላላችሁ። በረዶ ላይ የተወሰነ ደቂቃ ከታችሁ ይቀዘቅዛል። እዛ ይኸው ቀዝቅዞ ተገናኝተናል። ይህንን ምንድነው የማደርገው? የጓጎለ ነገር እንዳይኖረው ለብቻው መጀመሪያ በደንብ አድርጌ blend አደርገዋለሁ። ስቀላቅለው በኋላ እንዳያስቸግረኝ ነው። እንደዚህ blend ካረኩ በኋላ ሊጡ ላይ አንድ ላይ ቀላቅለዋለሁ። ይሄን ከቀላቀልኩት በኋላ ይሄ quinoa ይባላል። በጣም አሪፍ ፕሮቲን ነው። በጣም በጣም በብዙ ነገር ይበላል። ባዶውን፣ በአትክልት፣ በተለያየ አይነት ጎግል ላይ ማድረግ ትችላላችሁ። ሊጤ በዛ ስለሚል 2 ማንኪያን የተጠቀምኩት። እንጀራችን ለስላሳ ያማረ ያደርግልናል። ከዛ እዚህ ጋር ደግሞ የተጠቀምኩት አብሽ ነው። ከዚህ በፊት አንድ ላይ ነበር ማቦካው። አሁን ግን ለብቻው አንድ ማንኪያ እጠቀማለሁ። ለልስላሴ ለጣዕሙ በጣም አሪፍ ነው የሚሆነው። እንደዚህ አድርጌ በደንብ አድርጌ blend አደርገዋለሁ እና በጣም አሪፍ ነው የሚሆነው። የእውነቴን ነው የምነግራችሁ። ሞክሩትና አስተያየታችሁን ከታች comment ላይ ያስቀምጡልኝ። ማድረግ ያለብኝም ማስተካከል ያለብኝም እንዲሁም ጥያቄ ካላችሁ ከታች ጻፉልኝ፣ መልስላችኋለሁ። እንደዚህ blend ካረኩት በኋላ ይሄኛው ሁለተኛ ቀን ነው። እዛ እንደዚህ አድርጌ በደንብ ውሃ ጨምርበታለሁ። ምክንያቱም በደንብ ስለምናቆየው ውሃ ይጠላል። ከዛ እያቀጠንን ነው የምናረገው። ባቀጠንነው ነው ውሃ መጋገር ያለብን፣ ምክንያቱም ንጹህ ውሃ ከጨመርንበት እንጀራችን ይበላሻል። ስለዚህ በደንብ እንደዚህ አድርጌ ካቀጠንኩት በኋላ ኩፍ ሲል እንዳይበላሽ ቀንሼ አስቀምጨዋለሁ። ይሄንን ማታ ነው ያረኩት። ስለዚህ ያድራል። ጠዋት የተወሰነ ሰዓት ፍሪጅ አስገባዋለሁ። ውጪ ማታ ላይ ነው ያረኩት። 8 ሰዓት ውጪ ሆኗል። 4 ሰዓት ፍሪጅ አቆይቼ ነው የተገናኘነው። እንደዚህ ውሃ አጥልለዋል። ውሃውን አጠልና ከዛ በሱ ነው ማቀጥነው፣ ምክንያቱም ውሃ ከጨመርኩበት ይበላሽብኛል። ስለዚህ እንደዚህ አድርጌ አቅጥኘዋለሁ። ለመጋገር ዝግጁ ነው። ይኸው እንደዚህ አሪፍ እንጀራ ጋግሬያለሁ። ምጣዳችሁ በእናንተ በሚመቻችሁ ኃይል አድርጉት። እንደዚህ አድርጌ ጋግሬያለሁ። እዛ ጋር ላስቲኩ ላይ ሳረግ አያችሁ በእጄ ምንም ነገር አልነካሁትም። በእጃችን ስነካ ነው እንጀራው ብዙ ጊዜ የሚበላሸው እና በእጃችን ሳንነካ እኔ 6 ቀን 7 ቀን ውጪ አቆይቼው እጠቀማለሁ። ያንን ተጠቀሙበት። የእውነቴን ነው የምነግራችሁ፣ እንጀራችሁ በጭራሽ አይበላሽም። እኔ ሁለት ላስቲክ ነው የተጠቀምኩት። ላስቲኩን ኪስ ነው፣ እሱን ለሁለት ሰንጥቄው ከታች አንድ ከላይ አረኩበት፣ ለመሸፈንም እንዲመቸኝ ነው እንደዛ ያደረኩት። እና የሁላችሁ እንደዚህ ያማረ እንጀራ ይስጣችሁ። በጣም በጣም ነው የሚያምረው። እኔ ወድጄዋለሁ። እናንተም እንደዚህ አድርጋችሁ ሞክሩት። በመስቀል ጤፍ፣ ይሄ መርካቶ ጤፍ ነው የተጠቀምኩት።
ቀዩን ነው፣ ትንሽ ነው ነጭ የጨመርኩበት። እና በዚህ አይነት ጋግሬዋለሁ። በጣም ነው የሚያምረው። እዛ ጋር እንደምታዩት በእጄ በጭራሽ እየነካው አይደለም ላስቲክ ላይ ማስቀምጠው። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የተለያየ አይነት የፀጉር፣ የፊት፣ የተለያየ እኔ የጠቀመኝ ነው ለእናንተ share ማድረጋችሁ፣ ትጠቀሙበታላችሁ። Subscribe ብታረጉ እንደዚህ ያማረ እንጀራ ትጋግራላችሁ፣ ፀጉራችሁን ታሳድጋላችሁ። የተለያየ አይነት አለ የምሰራው ቪዲዮ እዩት፣ ትጠቀሙበታላችሁ። እና እዛ ጋር በጭራሽ እጄን እየነካው አይደለም እየጋገርኩ ያለሁት፣ ከምጣዱ ቀጥታ ነው መሶቡ ላይ ማረገው። ያም እንዳይበላሽ እንዳይሻግት፣ በእጃችን ሲነካ የመበላሸት እድል ስላለው ያንን ሳንነካ ነው የምንጋግረው። ስንጠቀም እያነሳን አንዷን አንዷን እያነሳን እንጠቀማለን። እና አጋጣሚ ሆኖ በእጃችሁ ምናልባት ከነካችሁት አሳያችኋለሁ ቪዲዮ ላይ፣ እሱን ታያላችሁ። ያ በጣም ነው የሚያምረው። ለስላሳ ነው በዛ ላይ በጣም ቆንጆ እንጀራ ነው። ጀርባው ራሱ በጣም ነው ደስ የሚለው፣ አሳያችኋለሁ። እና ብዙ ጊዜ ሊጥ እየደፋን ምን እያልን ነው። አሁን ግን እግዚአብሔር ይመስገን ስንት ጊዜ ሆነኝ፣ almost 4 አመት አይሆነኝም ትቻለሁ መድፋት። እና እንደዚህ የሚያምር እንጀራ ነው መጋግረው። ሞክሩት፣ በዚህ ዘዴ ሞክሩት። ይኸውላችሁ እዚህ ጋር በእጄ ነክቼዋለሁ። ከዛ ጋር በእጄ ነካሁትን በጭራሽ አልቀላቅለውም፣ ምክንያቱም በእጄ ከነካው ስለሚበላሽ ለብቻው ነው ማረገው። ስንጠቀም ያንን ቀድመን እንጠቀማለን ማለት ነው። ያ ነው ልዩነቱ፣ እንዳይሻግት የሚያደርገው የእጃችን ነው። እና ያው ጀርባውን እዩት፣ ራሱ በጣም ነው የሚያምረው ጀርባው ራሱ አያችሁት። እና ይሄንን አልነካውም፣ ለብቻው አስቀምጬ እጠቀማለሁ ማለት ነው። እና ስናቀዘቅዝ ደግሞ ወደ እፍን ማድረግ የለብንም ላስቲኩን፣ ለአንድ ሰዓት አየር መግባት አለበት። 1 ሰዓት ወይ 30 40 ደቂቃ ከዛ በላይ ንፋስ መግባት አለበት። ወደ እፍን ካረግነው ውሃ ይያዝልና እንጀራችን ይሻግታል። አያችሁ እስከ ጀርባው በጣም ነው የሚያምረው እና ይሻግታል። ስለዚህ ያንን ማድረግ የለብንም። እንደዚህ አቀዝቅዤዋለሁ። አቀዝቅዤ ላስቲኩን እንደዚህ ነው የምሸፍነው፣ ውስጥ አልከተውም። አያችሁ ሁለት ቦታ ነው ማረገው ብያችኋለሁ። አንዱን ከላይ አንዱን ከታች አረጋለሁ። አሁን ግን እንጀራው በዛ ስለሚል ከበዛብኝ አንድ ከላይ ድርብ አረግና ከድኜ አስቀምጠዋለሁ። ወይ በትሪ ወይም በሶብ ላይ እንደፈለጋችሁ ማድረግ ትችላላችሁ። እርጥበት ስለማይዝ ይሄ በጣም አሪፍ ነው። እንደዚህ ክፍት ከሆነባችሁ ከላይ አንድ ላስቲክ ድርብ አድርጋችሁ ትሸፍናላችሁ። ከዛ ደግሞ ለመጠቀም ስትፈልጉ ደግሞ ገለጥ አድርጋችሁ መጠቀም ትችላላችሁ። ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ለዚህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ይሄን ሞክራችሁ አስተያየታችሁን ስጡኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ሰላም ሁኑልኝ።